የአዲስ አበባ ከተማ አስተዳደር የመምህራንን ተጠቃሚነት ለማሳደግ በሚል በ2009 ዓ.ም 5000 መኖሪያ ቤቶችን በኪራይ መምህራኑ እንዲጠቀሙ መወሰኑ ይታወሳል። በያዝነው ዓመትም ከተማ አስተዳደሩ የመምህራኑን ተጠቃሚነት ለማሳደግ እንዲያስችል በኪራይ መልክ ለመምህራኑ የተሰጡትን የጋራ መኖሪያ ቤቶች በስማቸው እንዲያዞሩ ወስኖ በርካቶች የእድሉ ተጠቃሚ ሆነዋል። ሆኖም ግን የኮተቤ ሜትሮፖሊታን ዩኒቨርሲቲ ውስጥ የሚያስተምሩና 125 የጋራ መኖሪያ ቤቶችን ተከራይተው መንግስት ያመቻቸላቸውን እድል ተጠቃሚ እንሆናለን ብለው የሚጠብቁ የነበሩ መምህራን በውሳኔው መሰረት መኖሪያ ቤቶችን በግላቸው ለማዞር ብንጠይቅም ዩኒቨርሲቲው የቤቶቹ ባለቤት እኔ ነኝ በማለቱ ለጥያቄያችን ተገቢ ምላሽ አላገኘንም ሲሉ ቅሬታቸውን ይዘው ወደ ጣቢያችን መጥተዋል።
ልክ እንደ ሌሎች የከተማ አስተዳደሩ መምህራን ይህንን process ለመጀመር በምንዘጋጅበትና በምንጠይቅበት ወቅት የዩኒቨርሲቲው ከፍተኛ አመራሮች እና ዩኒቨርሲቲው እነዚህ ቤቶች በዩኒቨርሲቲው ስም ያሉና የዩኒቨርሲቲው ንብረት ናቸው እንጂ ለመምህራን በምንም ሁኔታ አይዘዋወሩም የሚል መልስ ሰጠን።
ጥያቄያችንን በመጀመሪያ ለዩኒቨርሲቲው የበላይ የስራ አመራር አቅርበናል። ያው የሰጡን ምላሽ አግባብ ያለው አይደለም ብለን ስላመንን ቤቱ የተቋሙ ንብረት ነው የሚል መልስ ነው የሰጡን።
ቤቶቹ የተቋሙ እንጂ የመምህራን አይደሉም የሚል ነውና ያ ቀድሞ በኪራይ ቤት ሲሰጠን የነበረን ደስታ በኋላ ላይ ይህንን ስንሰማ ለእውነቱ ከሆነ በጣም ቤተሰቦቻችንን እኛንን ሞራል የሚነካ ነገር ነበር የተፈጠረው።
ቅሬታ አቅራቢ መምህራኑ ይህን ይበሉ እንጂ የኮተቤ ሜትሮፖሊታን ዩኒቨርሲቲ ግን ቅሬታ የተነሳባቸው መኖሪያ ቤቶች በ2009 ዓ.ም መጨረሻና በ2010 ዓ.ም መጀመሪያ ላይ በዩኒቨርሲቲው የሚያገለግሉ መምህራንን ተጠቃሚነት ለመጨመር በሚል በቦሌ ቡልቡላና በየካ አባዶ የገዛቸው የገዛ ንብረቱ ስለመሆናቸው ነው የዩኒቨርሲቲው አስተዳደርና ተማሪዎች አገልግሎት ምክትል ፕሬዝዳንቱ የተናገሩት።
እነዚህን ቤቶች ዩኒቨርሲቲው በ2010 ዓመተ ምህረት ቤቶቹን ከቤቶች ኤጀንሲ ግዢ ፈጽሟል። የግዢው ሲፈጽም በ34 ሚሊዮን ብር 347,401 ብር ዩኒቨርሲቲው ከፍሎ ከቤቶች ኤጀንሲ ግዢ ፈጸመ። ከዛ በኋላ የቤቶች ደንብና መመሪያ ወጣ። በዛ ደንብና መመሪያ መሰረት መምህራን በውድድር በደንቡና መመሪያው መሰረት በውድድር ቤቶቹ ድልድል እንዲደረግ ተደረገ ማለት ነው።
ዩኒቨርሲቲው ለመምህራኑ በኪራይ መልክ የሰጣቸው የጋራ መኖሪያ ቤቶች 115ቱ በቦሌ ቡልቡላ የሚገኙ ባለ አንድ መኝታ ቤቶች ሲሆኑ የተቀሩት 10 የጋራ መኖሪያ ቤቶች ደግሞ በየካ አባዶ የሚገኙ ባለ ሁለት መኝታ ቤቶች ናቸው። ሆኖም ከተማ አስተዳደሩ ባመቻቸው እድል ተጠቃሚ የሆኑ አካላት እንዲሁም ቤቶቹን የሚጋሯቸው አቻ ተቋማት በውሳኔው ተጠቃሚ በሆኑበት ሁኔታ የኮተቤ ሜትሮፖሊታን ዩኒቨርሲቲ መምህራን የባለቤትነት መብት የተከለከሉበት አግባብ ቅሬታ እንደፈጠረባቸው ያነጋገርናቸው መምህራን ያነሳሉ።
Merge ያደረገ ተቋም አለ ከኛ ጋር። በአንድ ደብዳቤ ቤቶቹ ወጪ ሆኖ የተሰጧቸው የሚኒልክ ጤና ሳይንስ ኮሌጅ 150 ቤቶች በጋራ ነው የተሰጠው። 125ቱን ለኮተቤ፣ 25 ቤቱን ለሚኒልክ ጤና ሳይንስ ተሰጥቷል። በአጋጣሚ አሁን ያ ተቋም ከኮተቤ ጋር merge አድርጎ ነው ያለው። የዛ ተቋም መምህራን የቤቱ እድል ተጠቃሚ ሆነው አዛውረዋል እና እዚህኛው ላይ merge አድርጎ ተቋሙ እያለ precedent ኦችም እያሉ ደብዳቤዎቹም የሚያሳዩት ቤቶቹ ለመምህራን መሆኑ እየታወቀ አመራሩ ይህንን ለመተባበር ፈቃደኛ አለመሆኑ ነው።
በመስተዳድሩ ልክ ነው። በቃ በሱ መመሪያ መሰረት ነው መስተናገድ ያለብን። ያ ባልሆነበት መንገድ ትንሽ ብዥታ ፈጥሮብናል።
በ2009 ዓ.ም የአዲስ አበባ ከተማ አስተዳደር ለመምህራን እንዲተላለፉ እጣ የወጣባቸው የጋራ መኖሪያ ቤቶች 4920 መሆናቸውን መረጃዎች ያመላክታሉ። እጣ ይወጣባቸዋል ተብሎ የተነገረው 5000 ቢሆንም የቀሩት 80 መኖሪያ ቤቶች ተጨማሪ የጋራ መኖሪያ ቤቶች ታክሎባቸው ለኮተቤ ሜትሮፖሊታን ዩኒቨርሲቲ እንደሚሰጡ በወቅቱ ተገልጾ ነበር። ዩኒቨርሲቲው የመኖሪያ ቤቶች ግዢ የፈጸመው እጣ ከወጣ በኋላ በ2010 ዓ.ም እንደመሆኑ የተጠቃሚነት እድሉ በመምህራን መካከል ልዩነት የፈጠረ አይሆንም ወይ ስንልም ጠይቀናል።
አሁንም እኮ ቤቶቹ መምህራኖቹ ተጠቃሚ ናቸው። ይኸው ቤቶቹን እኮ በ661 ብር አካባቢ ይመስለኛል እየኖሩበት ነው። በዘለቄታው ለመስጠት አንችልም ነው የምልሽ። ይሄንን የኛ 125 ቤት ከ5000 ቤቶቹ ጋር አታቀላቅያቸው።
ይህንኑ ጉዳይ ቤቶቹን ገንብቶ ወደ አስተላለፈው የአዲስ አበባ ቤቶች ልማት ኮርፖሬሽን ይዘን ቀርበናል። ኮርፖሬሽኑ እንደሚለው ቤቶቹ ለዩኒቨርሲቲው በሽያጭ ቢተላለፉ መምህራንን እንዲጠቅሙ ታስቦ እንደመሆኑ ተቋሙን በማይጎዳ መልኩ መምህራኖቹን ተጠቃሚ የሚያደርግበትን አሰራር የመተግበር መብት አለውም ብሏል።
ለሴክተሮች ነው የተሰጠው ሲጀመርም ማለት ነው። ያ ደግሞ በተለያየ በወቅቱ የነበረ የመንግስት ውሳኔዎች ናቸው፣ እንደ ድጋፍና እንደ ልዩ ትኩረት ለማድረግ ስለተፈለገ ማለት ነው። ከዛ አንጻር ነው የተሰጠው። የእነሱን ልዩ የሚያደርግበት ምንም ነገር አለ ብዬ አላስብም። ስለዚህ ለተቋማቸው ተሰጥቷል። ተቋማቸው ደግሞ ለዚህ የሚያስተላልፍ ከሆነ በስማቸው ያስተላልፍላቸዋል።
ኮተቤ ሜትሮፖሊታን ዩኒቨርሲቲ በግዥ የያዛቸው መኖሪያ ቤቶች በዕጣ ያልተላለፉ እንደመሆናቸው በተቋሙ ለሚሰሩ ሰራተኞቹ በሚያመቸው መልኩ ተጠቃሚነታቸውን እያረጋገጠ የሚቀጥልባቸው እንጂ መምህራን በስማቸው እንዲያስተላልፉት አልፈቅድም ብሏል።